ባህሪ ምን ማለት ነው? ባህሪ ማለት የማንነት መገለጫ ማለት ነው። ባህሪም ደግሞ አየር ላይ ያለ ነገር አይደለም። ማንነቱ manifest ሲያደርግ፣ ለዚህ አንድ ሰው ታየውና ይሄ ቁጡ ነው ትለዋለህ። ለምን የሚቆጣ ውስጡ የሆነ ነገር አለ። ነገሮችን በሰላም ከማድረግ በቁጣ ማድረግ ይበልጠዋል፣ ይቀድመዋል። ለምን ማንነቱ ውስጥ የሆነ ቁጣ የሚባል ነገር develop አድርጓል። እግዚአብሔር አሁን የማይቆጣው ለምን መሰላችሁ? ውስጡ ቁጣ የለም። ጫን ብትሉት የፈለገ ቢሆን ቁጣ የለውም። ፍቅር ነው። ለአንተ ችግር ሲል ወይም ለአንተ ለእኔና ለእናንተ ለተበላሸው ባህሪያችን ሲባል እግዚአብሔር ባህሪውን አይቀይርም። ባህሪው የማንነቱ መገለጫ ስለሆነ መጀመሪያ እግዚአብሔርን ከየት ጀምረን እናውቀዋለን? እግዚአብሔር የሚታወቀው የመጀመሪያው ነገር ከባህሪው ነው። አያችሁ፣ እግዚአብሔርን ከባህሪው ጀምሮ ማወቅ ስትጀምር comfort ይሰጣል። የሚረብሽ ነገር የለም። ይህ ሁሉ mess የመጣው እግዚአብሔርን ካለማወቅ ነው ተባብለናል አይደል? በህይወታችሁ ጭንቀት፣ ማኩረፍ፣ ግራ መጋባት፣ ተሳዳቢ የሆናችሁ ሰዎች የሆነ ነገር ዝም ብለህ በቃ ድብርት ድብርት የሚል አልቅስ አልቅስ የሚል ከመሬት ተነስቶ ይሄ ሁሉ የሆነ ባህሪ ይቀይራል። ሁሉም ነገር የመጣው ከአንድ ነገር ነው እንዳትረሱ። እግዚአብሔርን አለማወቅ። አለማወቅ ደግሞ አይደለም በእግዚአብሔርነቱ ስላላወቅ ነው፣ ወይም ደግሞ በባህሪው ስላላወቅ ነው። ባህሪው መጀመሪያ የሚያደርግ አንተን ሳቅሳቅ ይላል። ዳዊት ላይ ነው አይደል? እግዚአብሔርን አሰብኩት ከዛስ አየህ፣ በባህሪው ስታስቡ ደስ ይላል። ከባህሪው ውጭ እስካሰብክ በቃ እግዚአብሔር ይቅር በለኝ እንደው በድያለሁ ምናምን ነው የምትለው። እሱም ደግሞ ምንድነው ተቆጥቶ እንዳያጠፋ ነው እንጂ የምር በደለኛ ነኝ ብሎ አስብም አይደለም ሰው። እግዚአብሔርን ግን በባህሪው እናውቃለን። ይኸውላችሁ ብዙ ሰው እግዚአብሔርን የሚያውቀው ትልቅ ነህ እግዚአብሔር፣ ያውም ትልቅነቱ ለኛ አእምሮ በምንስለው ለምሳሌ ሰማይ ዙፋኑ ምድር የእግሩ መረገጫ አይደል? አቤት እግዚአብሔር ትልቅነቱን አስበው። በዚህ አእምሮ የምናስበው እኮ ሂውጅ የሆነ እንደሱ እኮ አይደለም እግዚአብሔር። የእግዚአብሔር ትልቅነትን ያመጣው ትልቅነቱ ሳይሆን ባህሪው ነው። ከሱ እውቀት እንውጣና እግዚአብሔርን በባህሪው እንወቀው። የማይለወጥ የማይቀየር ባህሪው። እግዚአብሔርን ትልቅ ያደረገው ግዙፍነቱ አይደለም። እግዚአብሔርን ትልቅ ያደረገው ወይም ደግሞ ኃያል ያደረገው ኃይሉ ይሄ ኃያልነቱ ሳይሆን ባህሪው ነው። በቀላሉ ላስረዳችሁ። አሁን እንግዲህ ሰማይ በጣም ግዙፍ ነው ለዚህ አእምሯችን ማለት ነው። ብታዩት ወይም መቁጠሪያም ተጠንቶ ምናምን በሜትርም ምናምንም የማይለካ ነገር ነው። ሰማይን እግዚአብሔር በጣም ትልቅ ስለሆነ እንደዛ አይነት picture ሊስልብን ሳይሆን ሰማይ የሆነ ሰዓት ላይ አስፈለገ። ሲያስፈልግ በዛኛው ሜትርም ኪሎ ሜትርም በሉት በዚህ size ነው ያስፈልገው። እግዚአብሔር ሰማይን ለመፍጠር physically ከሰማይ በላይ መሆን የለበትም። ከሰማይ በላይ ትልቅ መሆን የለበትም። ይህ ሰማይ ትልቅ ከተባለ አንተማ የምትለው አይደለም፣ የ size ጉዳይ አይደለም። Size ን ያመጣው የወደቀው አስተሳሰብ ነው። እስቲ ባለፈውም ብያለሁ፣ ይህን ቤት ለመስራት አንድ ኢንጂነር ከዚህ መብለጥ የለበትም አይደል? ትልልቅ ፎቆቹን የሰሩት የሆነ ከውስጡ የወጣው ነገር ከዛ በዛ ቦታ ላይ ምን አይነት ነገር መቀመጥ አለበት፣ ስንት ፎቅ ስንት ህንፃ መሰረቱን ብሎ ቁጭ ብሎ እንደ ቂቆ የሆነች ወረቀት ላይ ሰሯት፣ ከዛ አመጡት አይደል? አሁን ይኸውላችሁ እግዚአብሔርን ስታስቡ እንደዚህ አይነት ትልቅ አታስቡ። ባለፈው ብያለሁ፣ መንፈሳዊ ቋንቋን መረዳት አለብን። መንፈሳዊ ቋንቋ ከተረዳ እግዚአብሔር እንደዛ መዘርጋት የለበትም። ሁሉን ነገር ያደረገው ከባህሪው የተነሳ ነው። ችሎታ ስላለው አይደለም። እግዚአብሔር የሆነ ሰዓት ላይ ምድር የሚባል ነገር አስፈለገ። ምድር ሲያስፈልግ Target ያደረገው እግዚአብሔር እኔና እናንተ እንድንኖርበት ነው። ስለዚህ ተስማሚ ነገር መፍጠር ባህሪው ነው። ከባህሪው ተነስቶ ምድርን ፈጠረ እንጂ ምድር አይደለችም እግዚአብሔርን ትልቅ ያደረገው። ስለዚህ እግዚአብሔርን በዚህኛው አእምሮ በ size አትለኩት። በጣም ትልቅ የሆንክ ሰማይ ዙፋን ስትባል ይሄን ሰማይ እንዳታይ። ኃይልሻ ሲናገር ምን አለ? ሰማይ ማለት ስፍራ ነው እና ምናልባት እዚህ ቦታ ላይ ነው ያለው፣ position ነው። እንዲህ ስንል እዚሁ ጋር አለ። እግዚአብሔር የሚኖርበት ዓለም ማለት ነው እንጂ እግዚአብሔር ይሄ geographical የሆነ ቦታ የለውም። እግዚአብሔር ሰማይ ሩቅ ከዛኛ አይደለም፣ የተለያየ ነው። መንፈሳዊ ዓለም ይባላል። ዓለሙ ደግሞ ሩቅ አይደለም። አይናችን ቢከፈት እዚህ ቦታ ላይ ነው። ትዝ ይላችኋል እነዛ ሰዎች ጌታ ሆይ አለ፣ እስቲ የዚህን የባሪያህን አይን አንዴ ክፈተዋል። መላእክቶችም ያሉት እዛው ጋር ነው እንጂ ከሆነ ዓለም አልመጡም። ጸሎታችን ራሱ ስለተበላሸ መጀመሪያ የምንለው እንደዚህ ነው እኮ። እግዚአብሔር እዛኛው ሰማይ ላይ እንደሌለ እርግጠኛ ነኝ። እግዚአብሔርን ግን ከባህሪው ተነስተን እንወቀው። አሜን። ሩቅ ያለ ሰማይ አይደለም። አይን ቢበራ ይኸው እዚህ ጋር ነው እግዚአብሔር። ሁሉ ነገር እዚሁ አካባቢ ነው። ከዚህ ባህሪው ተነስተን ካወቅነው እግዚአብሔር በጣም ድንቅ ነው። እስቲ እንጸልይ ሲባል የሚከብደን ለምንድን ነው? የሆነ ጸሎትን ታግለን ታግለን ወደሚሰማ ስላልን እኮ እንጂ እኮ እንደ ጸሎት ደስ የሚል ነገር የለም። ከዛ ደግሞ ይላችሁ 2 ሰዓት ጸለይኩ ብለህ ታወራ። ባህሪውን ካለማወቃችን አይደል? 1 ሰዓት የእግዚአብሔርን ቃል አነበብኩ። በሰዓት የሚለካ ነገር አይደለም። ዘላለም ገና እየሰማ ነው እየተንፈራፈርን እንኖራለን አይደል? በደስታ ሰኞም church መጣው፣ ማክሰኞም መጣው፣ ሮብም መጣው እንዴ የሚያስብለን እኮ ባህሪውን አለማወቅ ነው አይደል? እግዚአብሔርን ባህሪ ብታውቅ። ለዚህ ነው እነ ሙሴ እነ ያዕቆብ ሶስቱ ዮሐንስና ጴጥሮስ የሆነ ነገር ትንሽ ብልጭ ሲላቸው በቃ እንሂድ እዚሁ እንኑር አሉ። ሊያውም ቤት እንስራ አሉ። ትንሽ ብርሃን ሲያገኙ ግን ለኛ ደግሞ ራሱ በልባችን ላይ ቤት ሰርቶ መኖር ጀምሯል። አያችሁ፣ መንፈሳዊ ዓለም የብርሃን ጉዳይ ነው። ለኔ ለያዕቆብ ለሙሴ ለኤልያስ ምናምን ሳትል መንፈስ ቅዱስም አብም ሁሉም በልቡ ማኖሪያ አደርጋለሁ። ሃሌሉያ። እግዚአብሔር ፍቅር ነው። የእግዚአብሔር ባህሪ ደግሞ ከሆነ ነገር የተፈጠረ አይደለም። የእግዚአብሔር ባህሪው ከማንነቱ ነው የወጣው። ማንነቱ ደግሞ ዛሬ የጀመረ አይደለም፣ እንዳትረሱ። እኔና እናንተ ባህሪያችን ሲበላሽና ሳይበላሽ አይደለም። እግዚአብሔር ባህሪው የዘላለም ነው፣ ወይም ደግሞ ጅማሬ የሌለው ባህሪ ነው ያለው። እግዚአብሔር እኔና እናንተ ማወቅ ከጀመርንበት ከዛ ሰከንድ ጀምሮ እግዚአብሔር ሊገለጥ ይፈልጋል። ለሰው ልጆች ራሱን መግለጥ ፈለገ። ራሱን መግለጥ የፈለገው በባህሪው ነው። ስለዚህ እኔና እናንተ እግዚአብሔርን ማወቅ የምንጀምረው እግዚአብሔርን ማወቅ ሕይወት ከሆነ፣ እግዚአብሔርን ማወቅ በረከት ከሆነ፣ ነፍሳችን እግዚአብሔርን ለማወቅ ከተፈጠረ የሚያስፈልገን አንድ ነገር ነው። እግዚአብሔርን በባህሪው እንወቀው። ሰው እግዚአብሔርን በትልቅነቱ ማወቅ ፈለገ። ለምን? ትልቅ ነገር በአይምሯችን ደስ ስለሚለን። ስለዚህ ሁሉ ነገር የእግዚአብሔር definition ተተረጎመ ተተረጎመና ከእግዚአብሔር ቋንቋ ወጣንና ሰው በራሱ ቋንቋ እግዚአብሔርን define ማድረግ ጀመረ። ለዚህ ነው አንዳንድ ጊዜ አይታችኋል፣ አንዳንድ ስለ እግዚአብሔር የሆኑ ወይም ደግሞ ሃይማኖታዊ ነገሮች ሰው እንዴት ማንበብ እየቻለ እነዚህን ነገሮች ያምናል የሚባል ነገር አለ አይደል? ጉዳዩ የማንበብ ጉዳይ አይደለም፣ የብርሃን ጉዳይ ነው። ግን ካልበራለት አይደል? እና እናንተ እኮ ስለበራልን ነው። አሁንም ደግሞ ሌላ ብርሃን ያስፈልጋል። ብዙ ጊዜ ዳዊት እንዳለው በብርሃን ብርሃንን እናያለናል። ይኸው ኢየሱስ በርቶላል አይደል? አሁን ልክ እንደዛው በእግዚአብሔር ቤት ውስጥ የሚሰጥ ነፃነት ሌላ ብርሃን አለ። ያኛው ብርሃን ደግሞ እግዚአብሔርን በባህሪው ማወቅ ነው። ግን እኔና እናንተ ዓለምም ብዙ ነገር ተምረን ይህ አእምሯችን ከወደቀ ሰዓት ጀምሮ የተለማመድነው የሰማነው ነገር ሁሉን ነገር በ physical ነገር መረዳት ነው። እግዚአብሔርን ማወቅ የሚፈልገው ነክቶ ነው። ካላየው አላምንም። እንደ ቶማስ እጁን ልንካ ምናምን። መንፈሳዊ ነገር ግን ማየት ምንም አያስፈልግም ማለት ነው። መንፈሳዊ ነገር በእምነት ነው አለ። የሚታየው ነገር ጊዜያዊ ነው፣ ጠፊ ነው አለ። ስለዚህ አሁን ይህንን እንኳን ፈጣሪ የሆነውን በፍጡር የተኩት ምንድን ነው? እግዚአብሔር የሚታየው በመንፈስ ዓለም ነው። ሰው ግን በመንፈስ ዓለም መረዳት ስላልቻለ አመጣና በመንፈስ እግዚአብሔር አለ ከምትለው ይህንን ቀብተህ የሚነካውን ነገር ለዚህ ስገድ ብትለው ይቀላል። ለምን ይነካላ አይደል? ደግሞ በቀላሉ በ church ላምጣ፣ የሆነ ዘይት ስትቀባ የተፈወስክ የሚመስል ንክኪ ስለሆነ ማለት ነው። ግን ሰው ከመውደቁ በጣም ታች ከመሆኑ በእውቀት እግዚአብሔር ዝቅ ብሎ ሊያገለግል ይችላል። ግን የእግዚአብሔር የዘላለም ሐሳቡ እሱ አይደለም አይደል? ስምህ እንትና ነው ተብለህ እግዚአብሔር እንድታውቀው አይደለም። ያ መንፈስ ከመንፈስ ጋር እግዚአብሔር አለ ተብሎ የሚጮህበት ራሱ እኮ እግዚአብሔርን አይገልጠውም። ትናንትና ፓስተር የተናገረ ነበር። ምስክርነት ራሱ እንትን የለኝም ነበር ጌታ እንትን ሰጠኝ። ጌታ እኮ ቤት አይደለም፣ ጌታ መኪናም አይደለም አይደል? ግን እግዚአብሔርን በ physical ነገር በጣም ጉባኤው እልልታ የሚሆነው ምንድን ነው? የሆነ ነገር የለኝም ነበር መንገድ ላይ ሲሄድ እንደዚህ ተደረገ። ከዛስ በቴሌቪዥን ምን ሆነል? እንደዚህ እንደዚህ። ይሄ ሁሉ እግዚአብሔርን በባህሪው አለማወቅ ነው። ባለፈው ብያለሁ። ቤቱ ገብቶ እናቴ አሁን ምሳ ምናምን ምግብ ብላ ትለኛለች። ሁሌ አብልታኝ ምስክርነት አለኝ። ርቦኝ ነበር ቡዝዬ እንጀራ አበላችኝ። ሳቃችሁ አይደል? አሁን በቤተ ክርስቲያን እየሆነ ያለው ነገር ይሄ ነው። Testimony testimony እየተባለ አባትን ከሆነ ጉርሻ ጋር ማለት ነው አይገናኝም። አባት ማንነት አለው፣ ባህሪ አለው። እግዚአብሔርን ማወቅ በዚህኛው ቁሳዊ ነገር ሳይሆን ሞባይል አገኘው ብለህ የምትመሰክርለት እግዚአብሔር አይደለም። ምንም አያስፈልግም። የሆነ ነገር አገኘን ጌታ በእንትና አማካኝነት አሁን ደግሞ በጣም modernize አድርገ ነው የእግዚአብሔር ሰው እንትን ብሎ እንትን አያስፈልግህም። አባትህ እኮ የእግዚአብሔር ሰው አይደለም፣ ያንተው አባት ነው። ምንም የትም መብታችንን ሩቅ ያደረገን የባርነት አስተሳሰብ ነው። እግዚአብሔርን ዳቦ አበላኝ እንጀራ አበላኝ ተብሎ የሚመሰገን እግዚአብሔር የለንም። አሁን አዲስ ወንጌል ይዘን መጥተናል። መብላት በምድር ላይ እስካለ ብላ፣ ሆድም እንጀራም ለሆድ ነው፣ መብልም ሁለቱም ይጠፋሉ ተብሏል። ለዚህ እግዚአብሔር የሚመሰገንበት ነገር አይደለም። ብዙ ግን እግዚአብሔርን በባህሪው ከምናውቀው በጸሎት መልስ ብናውቀው ለእኛ ደስታችን የሆነ ነገር ተመልሶልህ እግዚአብሔር ይሄ ነው ሲባል ግን ይሄ ሁሉ የእግዚአብሔር ፈቃድ አይደለም። እግዚአብሔር የዘላለም ባህሪው ከጥንት ዘመን ጀምሮ ሊገለጥ የወደደው በባህሪው ነው። ሃሌሉያ። የሚቀጥለው ሳምንት ባህሪያቶቹን እናያለን። የእግዚአብሔር ባህሪ የእግዚአብሔር ማንነት ስለሆነ ከጥንት ጀምሮ በቃ አንተን አባትህን አግኝተህ በማንነቱ enjoy እንድታደርግ ነው እንጂ ሃሌሉያ፣ በማንነቱ እንድትመሰከር ነው እንጂ ዝም ብሎ ደስ አለኝ አባቴ ሃሃ ምስክርነት የሚያስፈልገው ለራስህ ነው አይደል? እሺ የበላው እንጀራ ለማን ጠቀመ? አቤት የበላሁት እንጀራ እንደማይባለው አያችሁ። አሁን እግዚአብሔርን እንደ እግዚአብሔርነቱ አልታወቀም።
Even በቤተ ክርስቲያን መድረክ ላይ ቆሞ እግዚአብሔር የሚነገረው እግዚአብሔር እንደ ልቡ ወይም እውነት እግዚአብሔር በውስጡ ያለው ለሰው ሊገለጥበት የወደደው ራሱን የገለጠበት ሊገልጥ የፈለገበት መንገድ ያ አይደለም። ለዚህ ነው ኢየሱስ ገረመውና እንደዚህ አለ፣ እናንተ አለ በጣም መጽሐፍትን በማንበብ የተቀባችሁ ናችኋል። ከሙሴ ጀምሮ መጽሐፍትን ታነባላችሁ፣ ታገላብጣላችሁ አለ። ግን ህይወት እንዲሆንላችሁ ወደ እኔ አልመጣችሁም። የተፈለገው ህይወት ነው። ሙሴን ጠቀሰ። ምን ምን በቃ ሁሉን ነገር ያውቃሉ። ደግሞ አለ ቀና ስትሉ ደመና ካያችሁ ዝናብ ሊዘንብ ነው ትላላችኋል። ውጫዊ ነገር የሚያክላችሁ ያለ ግን እግዚአብሔር የፈለገው እንደሱ አይደለም። ቀና ብለህ ልብህን sense አድርገህ እግዚአብሔር ከኔ ጋር ነው የምትለው። ትናንት ፓስተር ሲናገር ነበር። እምነት ራሱ አሁን ተሻሽሎ በቃ ይቺን ውሃ ማግኘት መስሏል። አረ ሰው በቃ እመን እመን ምን የሆነ ነገር ለመጨበጥ አይደለም። እምነት ባህሪ ነው። ተራራ ራሱ ስለማፍረስ ትናንትና ማርቆስን እያየን ነበር። ኢየሱስ መጀመሪያ ይህን ተራራ ተነቅለህ ወደ ባህር ተወርወር አላለም። በእግዚአብሔር እመን አለ። እምነት ራሱ ተራራ ከማፍረስ አይጀምርም። በእግዚአብሔር ማንነት ላይ ተመሰረተ ነው። በእግዚአብሔር ማንነት ላይ ከቆምክ ከዛ በኋላ ያ እምነት ሲገለጥ ተራራን ሊያፈርስ ይችላል። መገለጫው ነው እንጂ ተራራ ማፍረስ እምነት አይደለም። ተራራ ማፍረስ አሁንም ብዙ ነገሮች ለዚህ ነው abuse የሆኑት። እና ኢየሱስ ህይወት እንዲሆንላችሁ እኮ ወደ እኔ መምጣት ለምን? የእግዚአብሔር ዓላማ ህይወትን መስጠት ነው። ህይወት ደግሞ ሌላ ነገር አይደለም፣ የእግዚአብሔር ባህሪ መካፈል ማለት ነው። እግዚአብሔርን እንዲያውቁት እነሱ የሚያውቁት ባህር ሲከፍል ነው። ይኸውላችሁ እስቲ እግዚአብሔር ባህር መክፈሉ ትልቅ ነገር አይደለም። ብዙ ሰው አይምሮ ውስጥ እንደሚመጣው እግዚአብሔርን ስራ እያቀለልኩ በደንብ እያቀለልኩ ነው። እግዚአብሔር ባህር መክፈል ስላልሆነ ማለት ነው አይደል? ባህር የተከፈለው ለዓላማ ብቻ ነው፣ መሻገር ስላለባቸው። ከዛ ብትመለስ እንደውም አልከፍልም ብሏል። አይ ሁል ጊዜ እግዚአብሔርን በባህር ከፋይነቱ እንዳታውቀው ነው። ከተመለስክ በመርከብ ነው የምትመለሰው ተባለ። የእውነት እግዚአብሔር እሱ አይደለም። እግዚአብሔር የኔና እናንተ አባት ነው። ያለምንም አሁን እኮ በመጨረሻ ጊዜ እኮ የጸሎት ጥያቄም መልስም የለም እኮ። እንዴት ልትኖር ነው? እግዚአብሔር እሱ ቢሆን ኖሮ ያልቅብናል እኮ፣ እግዚአብሔር ይሰለቻል እኮ። እግዚአብሔር ግን ዓላማው ህይወት መሆን ስለሆነ እኔ አባት ሆናችኋለሁ አለ፣ እነሱ ልጆች ይሆኑኛል። እንደውም አንዳንድ የጸሎት መልስ አይመለስም። ለምን? እግዚአብሔር የለበትም። ለምኞቶቻችሁ ትጠይቃላችሁ አለ። ለምንድን ነው የሚመኙት? እንደ እግዚአብሔር ፈቃድ ስላልሆነ ነው። ከዛ ኢየሱስ ደግሞ አባቶቻችሁ ከዚህ መና በልተው ሞተዋል አለ። ለምን? ህይወት የጸሎት መልስ ስላልሆነ ማለት ነው። በምድረ በዳ እኮ ነው መናን የበሉት፣ በጣም miracle ተብሎ ማለት ነው። ከዚህ ውሃም ጠጥተዋል ደግሞም ተጠምተዋል አለ። ግን አለ ከእኔ የሚጠጣ አለ እኔን መብላት ከጀመርክ ግን አለ። አያችሁ እግዚአብሔር ራሱን በምን ሊገልጥ እንደወደደ። ኢየሱስ ሁሌ በባህር ላይ ይራመድ ነበር። በባህር ተራመድኩ ብሎስ ምስክርነት ወጥቷል። ልክ ኢየሱስ ተናገር ሲባል እኔና አባቴ አንድ ነን ብሎ ይጀምራል። ምስክርነት ሌላ የለውም። ስለ እግዚአብሔር ተናገር ሲባል ኢየሱስ ባለፈው 5,000 ሕዝብ ተሰብስቦ ሁለት ዓሣ ነበረን አላለም። እንደውም ትናንት ፓስተር ሲናገር ይኸው በሉና ትንሽ ቆይተው ረሱ። ከዛ ኢየሱስ ወደ ዋናው ነገር መጣ። ከፈሪሳውያን እርሾ ተጠበቁ እያለ ስለ ሐሳብ ያስተምራቸዋል። ትምህርታቸውን ሲነግራቸው አሁንም እነሱ የሚያስቡት እንጀራ ስላልያዝን ነው አሉ። አያችሁ የእንጀራ እውቀት የትም አያደርስም። ከዞር አለና እንጀራ ምንድን ነው ጥያቄ ነው እንደዚህ አካባቢ አለ። ትናንት እንደውም በልተህ እኮ አይደለም 5,000 በልቶ 12 መሶብ አንድ አንድ ተሰጥቷችሁ አለ። 12 ዮሐንስም ይሁዳም ያዕቆብም ጴጥሮስም ሁሉም አንድ አንድ ተሰጥቷቸው። ደስ የሚለኝ ኢየሱስ አልያዘም።
እሱ በእምነት ነው የሚኖረው። ይሄ ሁሉ ለምን አላስታወሳችሁም ማለት። እስቲ ብዙ ጊዜ የሚሰበስበን ጸሎታችን፣ ኑሯችን፣ ብዙ ነገራችን የተያዘው ከምን ጋር ነው? ከሆነ ከምንፈልገው ነገር ጋር። የጸሎት መልስ የለም፣ እግዚአብሔር አይመልስም፣ ዝም ብሎ ከእግዚአብሔር ጋር ኑሩ ቢባል ሰው እንደውም የእግዚአብሔር ባህሪው ስለማይገባው እንደ ኢየሱስ ብቻውን የሚቀር ሰው ይኖራል። ስጋዬን ካልበላ ደሜን ካልጠጣ ሲባል ሁሉም እንደሄዱት ማለት ነው። ለምን? እነሱ የፈለጉት የእሱን ስጋ ሳይሆን አሁን አሳና እንጀራ ነው። ስለዚህ አሳ ማጥመድ ቀረ ማለት ነው። ስንፍናቸው አያችሁ፣ ሁሉ ኢየሱስ እያጠመደ እንዲሰጣቸው፣ ግን እሱ ለአንድ ቀን ነው ተባለ። ዛሬ በህይወታችን የሚያስፈልገን አንድ እውቀት ነው። ከእግዚአብሔር ጋር የሚያኖረን የእግዚአብሔር ባህሪ ነው። የእግዚአብሔር ባህሪ ደግሞ ይኸውላችሁ ጣፋጭ ነው። ከአንዳንድ ሰው ጋር መኖር የሚሰለቸን ለምንድን ነው? ባህሪው ትክክል ስላልሆነ። እኔና እናንተ ግን ተነጋግረናል አይደል? ይሄ ትምህርት የሚያደርግ እግዚአብሔር እግዚአብሔር እንዲሸት ነው። ኢየሱስ በባህሪው አልጠሉትም። ትምህርቱ ግን የእሱ ባህሪ ሁል ጊዜ በጣም መልካም ነው። ሲርባቸውም ያበላቸዋል፣ ማንነቱ ስለሆነ ነው። ሲጠማቸውም ያጠጣቸዋል፣ የታመመውንም ይፈውሳል። ግን እሱ የፈለገው እነሱን ልክ እንደሱ ማድረግ ነው። እነሱን ደግሞ እንደሱ ለማድረግ አይዟችሁ በቃ በ miracle አላለም። ትምህርት ይጀምራል። ትምህርት ሲጀምር ሐሳቡ ከሐሳባቸው የተለያየ ነው። አሁን እኔና እናንተም የሚያስፈልገን አንድ ነገር ነው፣ የእግዚአብሔርን ባህሪ መረዳት። እስቲ የእግዚአብሔርን ባህሪ እረዳለሁ በሉ። ከኃይሉ ባህሪው ይበልጣል። ሁሉ ነገር የወጣው፣ ትምህርቴን እየጨረስኩ ነው፣ ከባህሪው ነው። ሁሉ ነገር ከኃይሉ አልወጣም። እግዚአብሔር ኃይሉን ለማሳየት የሰራው አንድም ስራ የለም። እግዚአብሔር ባህሪውን ለመግለጥ ነው ኃይሉን የተጠቀመው። ኃይሉ የወጣው ከባህሪው ነው። ለመሰላችሁ የእግዚአብሔር ኃይል ባህሪው እንደሆነ የምታውቁት ኃይሉ ለምንድን ነው ይላል? ለማዳን ነው። ኃይሉ ለመታወቅ አይደለም። ኃይሉ ስም ማግኛ አይደለም። ኃይሉ እኔና እናንተንም ማሳመኛ አይደለም። እግዚአብሔር በኃይል ቢሆን ዓለምን ይቆጣጠራት ነበር። በኃይሉ አያስብም እግዚአብሔር። እግዚአብሔር በባህሪው ነው የሚያስበው። ወደ ሰው ልጆች ዓለም እንኳን የመጣው በባህሪው ነው። አሁን እኔና እናንተ እንኳን በእግዚአብሔር ላይ አመፀኛው ምኑ ሁሉ ሲያምፅ እግዚአብሔር ኃይሉን ቢጠቀም ኖሮ፣ ለምን እግዚአብሔር ኃይሉን ከተጠቀመ ከባህሪው ይጎድላል። ስለዚህ ባህሪውን ለመግለጥ ግን ኃይሉን ይወጣል። ኃይሉ ግን ዓላማው አንድ ነገር ነው። ዓላማው ማዳን ነው። ስለዚህ የእግዚአብሔር ኃይል ለማዳን ነው፣ ወይም የእግዚአብሔር ኃይል ባህሪውን ለመግለጥ ነው። ጴጥሮስ መጣና ጆሮውን ቆረጠ። ለምን? ኃይል ነው። ከዛ ኢየሱስ ደግሞ ባህሪውን ነው። ጆሮ እንደገና አረገና የኃይል ኃይል እኮ ቢያስፈልግ አለ፣ እኛ ቤት ያለው ኃይል ታላቅ ነው አለ። አባቴን ብለው አለ የሚገርም ኃይል ነው። የሰው ልጅ ግን የመጣው አይደል የእግዚአብሔርን ልብ ለማሳየት አይደል? የእግዚአብሔር ልብ ባህሪውን መግለጥ ነው አለ። ስለዚህ ለማጥፋት ሳይሆን ለማዳን ነው። ለዚህ ነው ዛሬ ሰው ሁሉ ደስ የሚለው እግዚአብሔር ኃይል ቢገለጥ። ጸሎት ሁሉ ምንድን ነው? Power anointing በቤተ ክርስቲያን የእግዚአብሔር power አይደለም። እኔና እናንተ የተጠራ ነው ባህሪውን ለማሳየት ነው። የእግዚአብሔር ማንነት የሚገለጠው በኃይሉ ቢሆን ኖሮ አይደል? እንዳልኳችሁ እኮ ነው። ብዙ ሰዎች ከኢየሱስ በልተው ጠፍተዋል፣ ተፈውሰው ጠፍተዋል። 10 ለምጻሞች እንኳን መጥተው ኢየሱስ ክርስቶስ አላቸው። ከዛ ነጹና ትዝም አላላቸውም ኢየሱስ የሚባል በዛ ሄዱ። ከዛ ኢየሱስ ተመልሰው እነዚህ እኔ እኮ ያዳንኳቸው ምናምን አላለም። ባህሪውን ነው የተገለጸው። ሰው በለምጽ መኖር የለበትም። ስለዚህ ተፈወሰ። ቢያመሰግንም ባያመሰግንም ባህሪው አንተም ማዳን ነው። ግን ሃይማኖት ቀይሮ እኛን ከባህሪው ውጭ እግዚአብሔርን ስላስተማረ እግዚአብሔር እንድናመልከው እንድንዘምርለት አይደለም።
ምንም መዝሙር አይፈልግም እግዚአብሔር። ግን ባህሪው ሲገለጥ ፍቅሩን የነካ ፍቅሩን የቀመሰ ሰው ደግሞ ለፍቅሩ ምላሽ ይሰጣል። መዝሙር ከኛ የሚወጣ ነው እንጂ እግዚአብሔር ጠምቶት የሆነ ነገር ለማድረግ ከኔና እናንተ ምስጋና ለመቀበል ያደረገው ነገር የለም። ባህሪው አይደለም። እግዚአብሔር ሁል ጊዜ እኔና እናንተን አስመልክቶ የሚገልጠው ባህሪውን ነው፣ ችሎታውን አይደለም። ስለዚህ ሁላችሁ ከእግዚአብሔር ኃይል በላይ በእግዚአብሔር ባህሪ መታመን አለባችሁ። ምንም በቃ እግዚአብሔር ኃይል አለው፣ አዎ አለው። ግን ኃይሉን የሚገልጠው ለባህሪው ሲል ብቻ ነው። እግዚአብሔር በኃይሉ በጥበቡ ምድርን መሰረታ፣ ሰማይን አጸና አይደል? ከእግዚአብሔር ዘንድ የወጣው ነገር ኃይል ነው። ግን ይሄ ሁሉ የተፈለገው ለእኔና ለእናንተ ምድር መኖሪያ እንድትሆን ካስፈለገ አይደል? የእግዚአብሔር intention ምድር አይደለችም፣ እኔና እናንተ ነን። ስለዚህ ለእኔና ለእናንተ ምድር ካስፈለገ ምድር መዘርጋት አለበት። የፍቅሩ መገለጫ ነው እንጂ ለእኔና ለእናንተ ኃይሉን operate አድርጎ የሆነ ነገር ከኛ ለማግኘት አይደለም። ስለዚህ ዛሬ እግዚአብሔር እንዴት ነው? የዛሬው እግዚአብሔር ደስ አይልም? ባህሪው ተስማሚ ነው፣ አይረብሽም። እንደዚህ ከሆነ ኑር ኑር ይልሃል ምድር ላይ አይደል? በሰማይም ብሄድ ምንም ችግር የለም፣ ከሱ ባህሪ ጋር የምትኖር ነው። በምድርም ምንም ችግር የለም። ስለዚህ ከዚህ በኋላ ባህሪውን ስታቅ ስለ purpose ማወቅ ትጀምራል። ባለፈው ፓስተር ተጣድፈን የምናገኘው ምንም ነገር የለም። በቃ ምንም አትጣደፍ፣ በባህሪው እንኖራለን። እስቲ በእግዚአብሔር ባህሪ እኖራለሁ በሉ። እመኑኝ፣ የእግዚአብሔር ባህሪ ያስደስታችኋል። የእግዚአብሔር ባህሪ comfort ይሰጣችኋል። የእግዚአብሔር ባህሪ በቃ እኔና እናንተን የመጨረሻ guarantee የኑሮ ዋስትና ይሰጣችኋል። አሜን። አሁን ምን የሚያስቸኩል ነገር አለ? የእግዚአብሔር ባህሪ ከገባ የሆነ ነገር የምትናጠቀውም የለም ምንም የለም። አባቱ አመሰግናለሁ፣ ወድሃለሁ፣ አንተ አባቴ ስለሆንክ እስቲ።